ሰላም እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን። አዲስ የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe እያረጋችሁ ቤተሰብ እንሆን እላለሁኝ። ነባሮችም እንኳን ደህና ቆያችሁኝ። ዘውትር ከጎን የሆናችሁ የምታበረታቱኝ ቤተሰቦቼ እግዚአብሔር ይስጥልኝ። አሁንም አብሮነታችሁ አይለየኝ እላለሁኝ። ዛሬ በጣም ቆንጆ ተወዳጅ የሆነ ጭብጦ ነው የሰራነው። በጣም ቆንጆ ለልጅ ላዋቂ የሚሆን፣ ለቁርስ ለመክሰስ የሚሆን ነው። ዘወትር ቢበላ የማይሰለች ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። ያዘጋጀሁት ጤፍ ዱቄት ነው። በዋናነት የምሰራው ለመስራት ያሰብኩት ቀይ ጤፍ ዱቄት አዘጋጅቻለሁኝ። ከፈለግን በፍርኖ ዱቄት በነጭ ዱቄትም መስራት እንችላለን። እኔ በጤፍ ዱቄት ሰርቻለሁ። በሁለቱም ነው የሰራሁት። በዋናነት የጤፉን ዱቄት ነው የምናየው ማለት ነው። ትንሽ ጨው አረኩኝ፣ ውሃ አደረኩኝ፣ ላላ አርጌ በመምቻ መታዋለሁ ወይ በእጃችን ስብቅ እናደርገዋለን ማለት ነው። መስበቅ ውሃ ጨመር አድርገን በወፍራሙ ሳይሆን ላላ አድርገን እንሰብቀዋለን። ጤፉ ምንም የለውም፣ አብሽም ድንብላልም ቅመም አልጨመርኩበትም። ለብቻ ለገንፎና ለቂጣ የተዘጋጀ ቀይ ጤፍ ዱቄት ነው። ያው ብዙ ጥቅም አለው ጤፉ፣ በተለይ ከነጩ ቀዩ ጤፍ ብዙ ጥቅም እንዳለው ይነገራል። ለቂጣ ለገንፎ ስንጠቀም ቅመም አንጨምርም ማለት ነው። አብሽም ድንብላልም አይገባም፣ መረር ስለሚያደርገው። ለዳቦ ሲሆን የጤፍ ዳቦ ስንጋግር ቅመም እንጨምራለን። ግን ለዚህኛው ገንፎም ሆነ ቂጣ ስንጠቀም ቅመሙ ሌላ ጣዕሙን ያመርብናል ማለት ነው። ጥሩ አይሆነውም። ለዛ እንደዚሁ ነው የተፈጨው። ጤፉን ዱቄት እንደዚህ አድርጌ ከሰበቅኩት በኋላ በደንብ ስብቅ እናደርገዋለን። ስንጋግር ፍርክርክ ብሎ እንዳይቆራረስብን ምጣዱ ላይ የምንጋግርበት ላይ እንዳያስቸግረን በደንብ እንሰብቀዋለን ማለት ነው። በዛ ያለ ስናዘጋጅ በእጃችን ስብቅ እናደርገዋለን። በመጥበሻ ዘይት ትንሽ ቀባሁት መጥበሻዬን። እዛ መጋገር እንጀምራለን ማለት ነው። መጠኑን ያው የምንፈልገውን ያህል፣ ብዙም ቀጭን አይደለም፣ ብዙም ወፍራም አይደለም። በፈሰስ እያረኩኝ በጭልፋ መጋገሪያዬ ላይ እንደዚህ በቀላል እንጋግረዋለን። በሸክላ ምጣድ ቢሆን ደግሞ በጣም በርከት ያለ ስንጋግር ሸክላ ምጣድ ብንጠቀም ቆንጆ ይሆናልናል ይበልጥ። መጥበሻ ወፈር ያለ ወይም ብረት ምጣድ ያለንን ቤታችን ውስጥ ባለው መጋገር መጠቀም እንችላለን። ምንም ቀላል ነው ባለን ነገር ማለት ነው። ብዙም አላወፈርኩትም፣ ብዙም ደግሞ አላሳሳሁትም። መካከለኛ አርጌ ነው የጋገርኩት ማለት ነው። እንደዚህ እያደረግኩኝ እጋግረዋለሁኝ። መጥበሻው የለመደ ስለሆነ ወዲያው ነው የሚጋግርልን። በተፈጥሮ ያው ጤፍ ስንጋግር ይነጣብናል። ውሃ እየቀባን እየገለበጥን ቆንጆ አድርገን እንጋግረዋለን ማለት ነው። ዘይት ያልጨመርኩት ያው ጭብጦ ስንሰራ ቅባት በርከት አድርገን ስለምንጠቀም ምንም ነገር አንጠቀምም። ጨው ብቻ ነው ያደረግኩት። ትንሽ ትንሽ ስኳር ቢጨመርም ይቻላል፣ ባይጨመርም ጤፉ ራሱ ማርማር ነው የሚለው በተፈጥሮ፣ ተፈጥሯዊው ማርማር ነው የሚለው። ስለዛ ምንም መጨመር አያስፈልገንም። እኔ መጨረሻ ላይ ስለምፈልግ ማር እንጠቀማለን ማለት ነው። እንዲሁም ቢጋገር ትንሽ ስኳርም ጣል ብናደርግበት እንደ ፍላጎታችን እንደ ምርጫችን ነው የሚሆነው። እንደዚህ በቀላል ቂጣችንን ጋግረን እናበስለዋለን ማለት ነው። ማረር የለበትም፣ ብዙም ድርቅ እንዳይልብን ተጠንቅቀን ጭብጦን ስንሰራ እንዳያስቸግረን መድረቅም የለበት። እንደዚህ አርገን ለስለስ አርገን ጋግረን እንጨርሰዋለን ማለት ነው። እኔ በነጭ ዱቄትም ጋግሬያለሁ፣ በጤፉም፣ በሁለቱም አንድ ላይ አቀላቅለን ስናቀርበው በጣም ስለሚያምር ላይንም ስለሚስብ በሁለቱም ባለን እንጋግራለን። ምንም የሚያስጨንቀን ነገር የለም። ቤታችን ውስጥ ባለው ነገር እንጋግራለን ማለት ነው። ጋግረን ከጨረስን በኋላ እንደዚህ ከፍ ከፍ አድርጌ ዝም ብዬ ቆረጥ ቆረጥ ነው ማረገው። በነጭ ዱቄትም ቆንጆ ነው፣ ያምራል። በጤፍ ጤፍ ያው በጣም ቆንጆ ነው። ጣዕሙ ራሱ ሲበላ ልጆቻችንን ብናስተምራቸው እነሱ መልኩን አይተው ነው፣ ገና መልኩን አይተው ፍላጎት አይኖራቸውም፣ ግን ሲመገቡት በጣም ቆንጆ ነው። ከስንዴ ይልቅ ይሄኛው ተመራጭ እንደሆነ የዘርፉ ባለሙያዎች ሲተነትኑ እንሰማለን። እኛ ሙያተኛም ባንሆን ያው ባለሙያ ሲናገር እንሰማለን። ስለዛ ልጆቻችንን ብናስተምራቸው በተለይ አማራጭ እያዘጋጀንላቸው ጥሩ ነው ማለት ነው። እኔ የተጠቀምኩት ለጋ ቅቤ ነው፣ በጣም ለጋ ቅቤ። እና ይሄ ባለፈው ቪዲዮ ላይ የሰራሁት የጎንደር ድልህ እሱ በጣም ቆንጆ፣ በጣም ነው የሚጣፍጠው። ለቃተኛ ለእንደዚህ ጨጨብሳ ለመስራት ከወጡ ባሻገር ማለት ነው። የተለያዩ ነገሮች ስንሰራበት ጣዕሙን ቆንጆ ነው የሚያደርግልን። እንደገና ከለሩን ድምቅ ነው የሚያለው። በጣም ቆንጆ ነው ማለት ነው ጣዕሙ። እና እኔ እዚህ ጋር ምን ተጠቀምኩኝ? ማር። እንግዲህ የጤፍ ቂጣና ማር ሲገናኝ አስቡት፣ በጣም ቆንጆ ነው፣ ይጣፍጣል። ልጆች አንዴ ከቀመሱት ድገሙን የሚሉት ማለት ነው። ዘወትር ስሩልን ብለው ነው የሚያስቸግሩን። ማር ስንጨምርበት ስኳር ከመጨመር ይልቅ ማሩ ደግሞ በጣም ቆንጆ ነው። እና ማሩን በርከት አድርጌ ነው የጨመርኩበት እኔ ማለት ነው። አንድ ላይ አዋህደዋለሁኝ። ለጋውን ቅቤ፣ ማር እና ድልሁን ጨምሬያለሁ። ከዛ ቂጣችንን ጨምረን በደንብ እናቶቻችን የሚሰሩት እጃቸውን ትጥብ ብለው በደንብ እሽት ያደርጉታል። ያው እኔ ለካሜራውን ብዬ ያው ብዙ ሰው ስለሚያየው ለጊዜው ጓንት ተጠቅሜ ያለሁኝ፣ ግን በእጃችንን ትጥብ ብለን በደንብ እሽት እናደርገዋለን ማለት ነው። ቅባት ለጋ ቅቤ ነው የተጠቀምኩት። ጤፍ ስለሆነ በጣም ነው ቅባት የሚፈልገው። አሁን እንዲህ የበዛ ይመስላል፣ ምጥጥ ነው የሚያደርገው። እና እንደዚህ እሽት ካደረግኩት በኋላ በእጃችን እየጨበጥን በደንብ መታሸት አለበት። በቃ ፍርፍር እስከሚል በደንብ እሽት አድርገን እንደዚህ ጭብጥ ጭብጥ አድርገን እናዘጋጀዋለን ማለት ነው። ለልጆች እንደዚህ ተዘጋጅቶ ክድን ተደርጎ ይቀመጣል። በወተት በእርጎ ከፍ ላሉ ልጆች በእርጎ፣ ህጻናቶች ሲሆኑብን ደግሞ በወተት አድርገን እነዚህ ቢመገቡ በጣም ቆንጆ ነው። ነጩንም እንደዛው በተመሳሳይ እንደዛ አድርጌ አዘጋጅቼው እርጎ አድርጌ ያለሁኝ። እርጎ እንደምታዩት እርጎን የተጠቀምኩት በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። እስካሁን አብራችሁኝ ስለነበራችሁ ቤተሰቦቼ ከልብ ነው ማመሰግነው። እግዚአብሔር ይስጥልኝ። ደህና ቆዩኝ።